መቀለን የመልቀቅ ውሳኔ ከወታደራዊ ትርፍና ኪሳራ አኳያ ጠቀሜታው ከፍተኛ መሆኑን ሌተናል ጀነራል ባጫ ደበሌ ገለጹ። ጉዳዩን በማስመልከት የመከላከያ ሰራዊትና የውጭ ጉዳይ ሚኒስቴር መግለጫ በጋራ ሰጥተዋል።
የመከላከያ ሰራዊት የሰራዊት ግንባታ ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ የጁንታው ኃይል የትግራይን ሕዝብ ከመከላከያ ሰራዊት ጋር እንዲጋጭ እያደረገ ነው ብለዋል። ቡድኑ በሽምቅ ውጊያ መከላከያ ሰራዊቱን ማሸነፍ ስለማይችል ሕዝቡን ከፊት አድርጎ ከመከላከያ ሰራዊት ጋር ማጋጨትን እንደ ዘዴ መጠቀሙን ሌተናል ጀነራል ባጫ ደበሌ ገልጸዋል።
መቀለ ከተማ መጀመሪያ መከላከያ ሲገባና አሁን ላይ ከስበት ማዕከልነት አንጻር የተለያየ መሆኑን ሌተናል ባጫ አስረድተዋል። መንግስት በትግራይ ክልል ያደረገው የተናጠል የተኩስ አቁም እርምጃ በመንግስት የተወሰደ ፖለቲካዊ ውሳኔ መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ተናግረዋል።
የፖለቲካ ውሳኔው ተቀይሮ መቀለ መግባት አስፈላጊ ሆኖ ከተገኘም አሁንም መንግስት መግባት እንደሚችል አምባሳደር ሬድዋን ሁሴን የገለጹት የትግራይ ክልል አርሶ አደሮች የመኸሩ ጊዜ ሳያልፉ ወደ እርሻ እንዲገቡ ያለመ ውሳኔ መንግስት መስጠቱን ነው አምባሳደሩ የተናገሩት። በተጨማሪም ኢትዮጵያ ከታላቁ የህዳሴ ግድብ የውሃ ሙሌት ጋር ተያይዞ ዓለም አቀፍ ጫና ለመቀነስም ያለመ መሆኑ ተገልጿል።